የንስሐ ሕይወት በብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ። ትርጉም ዲያቆን እሸቱ ታደሰ። ክፍል 3 የንስሐ ጥሪ። የሰው ልጆችን አብዝቶ የሚወደውና መጥፋታቸውን የማይሻው ፈጣሪ ከጥልቅ ፍቅሩ የተነሳ ልጆቹን ዘወትር ወደ ንስሐ ይጠራቸዋል። እግዚአብሔርን የሚያስደስተው የሰው ልጆች ድህነት በመሆኑ ወደ ንስሐ ከመጣራት አይሰለችም። ሐዋርያው ቅዱስ ጳውሎስ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው በማለት ፈጣሪያችን ለሰው ልጅ ያለውን ፍቅር ገልጦታል። የሰዎችን መዳን መሻት ብቻም ሳይሆን ወደ ንስሐ እንዲመለሱ ከቸርነቱ የተነሳ ስለ ኃጢአታቸው ከመቅጣት ይታገሳል። ይህንንም ቅዱስ ጴጥሮስ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል በማለት አረጋግጦታል። ይህ የእግዚአብሔር ትዕግስት ሰፊ ነው። የጥሪውንም ድምፅ የሚሰሙት ሁሉ ሊጠቀሙበት እንዲችሉ የፈጣሪ ፈቃዱ ነው። ሐዋርያው ቅዱስ ጳውሎስ በአቴና ከተማ በአርዮስፋጎስ መካከል የግሪክ ሰዎችን ሲያስተምር እንግዲህ እግዚአብሔር ያለማወቅን ወራት በኃጢአት የመኖርን ዘመን አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል ብሏል። በሕዝቅኤልም እግዚአብሔር ሞት በሚስማማው ባህሪ የተፈጠረውን የሰውን ሞት የማይወድ በንስሐ ወደ ሕይወት መመለሱ ግን የሚያስደስተው መሆኑን ተናግሯል። ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ። የበደላችሁትን በደል ሁሉ ከእናንተ ጣሉ። አዲስ ልብና አዲስ መንፈስ ለእናንተ አድርጉ። ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። አምላካችን እግዚአብሔር ይወደናል። ከፍቅሩ የተነሳም በንስሐ አማካኝነት ከበደላችን ታጥበን የቸርነቱና የማታልፍ መንግስቱ ተካፋይ እንድንሆን ይፈልጋልና ሰዎችን ወደ ንስሐና ወደ ዘላለማዊ ሕይወት ከመጥራት አላቋረጠም። እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም በማለት ሐዋርያው ቅዱስ ጴጥሮስ የሚያሰማው የእግዚአብሔርን የንስሐ ጥሪ ነው። ቅዱስ ያዕቆብም ማንም ኃጢአተኛን ቢመልስ ኃጢአቱን እንዲሸፍን ይወቅ ብሏል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስግው ቃል ከልዑል መንበሩ ወርዶ ሰው የሆነው የእኛን ኃጢአት ተሸክሞ ስለ ሞታችን ሞቶልን መከራ ተቀብሎ ያዳነን ኃጢአታችንን ሸፍኖ ነውና እኛም ልንፈጽመው ያስፈልጋል። እግዚአብሔር ወደ ንስሐ እንድንመለስ የሚያቀርብልን ጥሪ ለእኛ ያለውን ጥልቅ ፍቅር የሚገልጥ ነው። የሚከተሉት ጥቅሶች የዚህ ማረጋገጫ ናቸው። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ይላል የሠራዊት ጌታ እግዚአብሔር። ጌታ እግዚአብሔር እንዲህ ይላል፣ ንስሐ ግቡ፣ ከጣዖቶቻችሁም ተመለሱ፣ ፊታችሁንም ከርኩሰታችሁ ሁሉ መልሱ። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ። ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ከክፋትም የተጸጸተ ነውና ወደ እርሱ ተመለሱ። እግዚአብሔር የሚያቀርብልንን የንስሐ ጥሪ አድምጠን ወደ እርሱ ብንመለስ ኃጢአትን ትተን ንስሐ ብንገባ ከኃጢአታችን ሲያጥበንና ሊያነጻን ፈቃዱ መሆኑን በቃል ኪዳን አጽንቶልናል። ለምሳሌም የሚከተሉትን መጥቀስ ይቻላል። ታጠቡ፣ ሰውነታችሁንም አንጹ፣ የሥራችሁን ክፋት ከዓይኔ ፊት አስወግዱ። ክፉ ማድረግን ተዉ፣ መልካም መስራትን ተማሩ። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዝጦ ትጠራለች። ጥሩ ውሃም እረጭባችኋለሁ፣ እናንተም ትጠራላችሁ። ከርኩሰታችሁም ከጣዖቶቻችሁም ሁሉ አጠራችኋለሁ። አዲስ ልብም እሰጣችኋለሁ፣ አዲስ መንፈስም በውስጣችሁ አኖራለሁ። የምንኖረው በኃጢአት ዓለም በመሆኑ ከኃጢአትም ተለይተን በንጽሕና መኖር ባለመቻላችን ፈጣሪያችን እግዚአብሔር በሕይወት እንድንኖር እንድንነጻና እንድንቀደስ አስፈላጊያችን ወደ ሆነው ንስሐ ይጠራናል። በዮሐንስ ወንጌል እንደተጻፈው የመድኃኒታችን ሰው መሆን ዋና ምክንያቱ የሰው ልጆችን ወደ ድህነት መጥራት ስለሆነ ዓለምን ላድን እንጂ በዓለም ልፈርድ አልመጣሁምና በማለት ጌታችን ድህነትን ወደምታሰጥ ስርየተ ኃጢአትን ወደምታስገኝ ንስሐ ይጠራናል። እንዲሁም ደግሞ በማርቆስ ወንጌል ሕመምተኞች እንጂ ብርቶች ባለመድኃኒት አያስፈልጋቸውም፣ ኃጢአተኞች እንጂ ጻድቃንን ልጠራ አልመጣሁም በማለት ከኃጢአት የተነሳ በመንፈሳዊ ደዌ የተያዙትን ሕመምተኞች ከኃጢአት ደዌ ወደምትፈውስ ንስሐ የሚጠራን መሆኑን ይነግረናል። ደዌ ወደምትፈውስ ንስሐ የሚጠራን መሆኑን ይነግረናል። ከዚህ በተጨማሪ መድኃኒታችን በኃጢአት ምክንያት የጠፋነውን የሰው ልጆች ወደ ሕይወት ሊጠራን እንደመጣ የሰው ልጅ የጠፋውን ለማዳን መጥቷልና በማለት ነግሮናል። ስለዚህ ንስሐ ስለኛ ድህነት ወደ ተቀደሰው ሕይወት እንድንገባ የተሰጠን እንጂ በላያችን በግድ የተጫነ ሸክም አለመሆኑን በመረዳት ልንጠቀምበት ያስፈልጋል። ንስሐ ብንገባ የእግዚአብሔርንም ጥሪ ብንቀበል ምክሩንም ብንሰማ በሕይወት እንኖራለን፣ ከሞተ ነፍስም እንድናለን። እንቢ ብንል ንስሐ ባንገባ የኃጢአታችንን ዋጋ በጊዜው ማግኘታችን የማይቀር ነው። የምንወደውን ለመምረጥም ሙሉ ነጻነት አለን። በነቢዩ ኢሳይያስ አንደበት እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ብታምፁም ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯልና በማለት ተናግሮናል። እኛ ግን መልካሙን ብንሰራ የእግዚአብሔርንም የንስሐ ጥሪ ብንቀበልና ከኃጢአታችን ስርየት አግኝተን በተቀደሰ ሕይወት በእግዚአብሔር መንግሥት ብንኖር መልካም ነው። ሐዋርያው እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን እንለምናለን በማለት ከእግዚአብሔር ጋር እንድንታረቅ የጥሪውን ድምፅ አስተላልፏል። ሰዎች ከበደሉት ፈጣሪያቸው ከእግዚአብሔር ጋር ሲታረቁ የኃጢአት ማስተስሪያ ይሆን ዘንድ ቤተ ክርስቲያን ንስሐ ለሚገቡ ሰዎች ቅጣት እንዲሆን ቀኖና ትሰጣለች። ስለዚህ ይህም መልካም ሥርዓትና ጠቃሚም ነው። በፈቃዳችንም ይሁን እግዚአብሔር በተለያየ መንገድ አስታውቆን ንስሐ ብንገባ በማንኛውም መንገድ ብንፈጽመው ቀኖና ወይም ስለ ኃጢአት የምንቀበለው መንፈሳዊ ቅጣት ጠቃሚ ነው። ስለዚህ በሕይወታችን ውስጥ ንስሐና የእግዚአብሔር የንስሐ ጥሪ ፈንታ ሊሰጠው እንደሚገባ ለማጠየቅ እንግዲህ ለንስሐ የሚገባ ፍሬ አድርጉ፣ በልባችሁም አብርሃም አባት አለን እንደምትሉ አይምሰላችሁ እላችኋለሁና ከእነዚህ ድንጋዮች ለአብርሃም ልጆች ሊያነሳለት እግዚአብሔር ይችላል። አሁንስ ምሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል በማለት አስገንዝቦናል። ቅዱሳንንም ቢሆን የሚያስደስታቸው የኃጢአተኛው ወደ ንስሐ መመለስ መሆኑን አሁን ለንስሐ ስላዘናችሁ ደስ ብሎኛል ብሎ ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክት ያስረዳናል። ከዚህ ሁሉ በመነሳት ነው እንግዲህ የቤተ ክርስቲያን ቀኖና በንስሐ ለሚገኘው ስርየተ ኃጢአትና ድህነት ጠቃሚ ነው የምንለው። በአጠቃላይ የንስሐ ጥሪ በቅዱስ መጽሐፍ ውስጥ ዋነኛውን ስፍራ ይዞ ይገኛል። የሐዲስ ኪዳን መግቢያ የንስሐ ጥሪ ነው። ጸያሄ ፍኖት መጥምቀ መለኮትና ነቢየ ልዑል የተባለው ቅዱስ ዮሐንስ የስብከቱ መጀመሪያ ያደረገው መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚለውን የንስሐ ጥሪ ድምፅ ነው። በዚህ አዋጅ መጥምቁ ዮሐንስ በንስሐ ያልታደሰና ያልነጻ ሰው ከእግዚአብሔር መንግሥት ርስት የሌለው መሆኑን አስረድቷል። እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል እያለ የንስሐ ጥምቀትን አጥምቋል። መድኃኒታችን ኢየሱስ ክርስቶስም ስብከቱን የጀመረው በንስሐ ጥሪ ነው። ከዚያን ዘመን ጀምሮ ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር ተብሎ ተጽፏል። በማርቆስም ኢየሱስ የእግዚአብሔርን መንግሥት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርን መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ ይላል። ቅዱሳን ሐዋርያትም ደግሞ የንስሐን ጥሪ እንዳስተላለፉ መጽሐፍ ይነግረናል። ወጥተውም ንስሐ እንዲገቡ ሰበኩ። የመጀመሪያው የንስሐ ሰባኪ ኖህ ነው። በኋላ ግን ብዙ ነቢያት መስለውታል። ለምሳሌ በኢሳይያስ፣ በሕዝቅኤል፣ በዮናስ፣ በኢዩኤል፣ በኤርምያስ የምናነበው ነቢያተ እግዚአብሔር ያስተጋቡትን የንስሐ ጥሪ ነው። የንስሐ ጥሪ ከፍ ብለን እንደተመለከትነው በወንጌል ደግሞ የበለጠ ግልጥ ሆኗል።
የንስሐን ጥሪ ማስተጋባትና ሰዎችን ለንስሐ መጥራት የበጎች ምዕመናን ጠባቂዎች የሆኑ የመምህራን፣ የሰባኪያን፣ የካህናተ ቤተ ክርስቲያን፣ የመንፈሳውያን አማካሪዎች ተግባርና ኃላፊነት ነው። ይህንንም የተለያዩ ቅዱሳን አበው ያረጋግጡልናል። ሁልጊዜ ኃጢአትህን እያሰብክ ንስሐ ግባ። ቅዱስ እንጦንስ። ኃጢአትን ባትሰራ መልካም ነው። ኃጢአት ከሰራህ ሳትቆይ ንስሐ ብትገባ መልካም ነው። ንስሐ ከገባ ዳግመኛ ወደ ኃጢአት ባትመለስ መልካም ነው። ወደ ኃጢአት ካልተመለስህ ይህ በእግዚአብሔር እርዳታና ቸርነት መሆኑን ብታውቅ መልካም ነው። ይህንን ካወቅህ ስላለህበት ሁኔታ እግዚአብሔርን ብታመሰግን መልካም ነው። ቅዱስ ባስልዮስ። በቀን ውስጥ ባሉት 24 ሰዓታት ሁሉ ንስሐ መግባት ያስፈልገናል። ለአንድ ሰዓት እንኳን ራስህን ያልገዛህበትን ቀን፣ ስለ ኃጢአት ያሰብክበትን ቀን፣ በደልህን ያላሰብክበትን ቀንና ራስህን ለማስተካከል ያልሞከርክበትን ቀን ከሕይወትህ ዘመን ውስጥ አትቁጠረው፣ አልተጠቀምክበትምና ይለናል ቅዱስ ይስሐቅ። በዚህም የንስሐ ጥሪ ለማንኛውም ክርስቲያን የሚቀርብና ሊቀርብም የሚገባ የተቀደሰ የእግዚአብሔር ጥሪ መሆኑን እናስተውላለን። ይህ የንስሐ ጥሪ እግዚአብሔር ለሚወዳቸው ብዙ ሰዎች ቀርቦላቸው ተጠቅመውበታል። ለምሳሌ በፈቃደ እግዚአብሔር የተቀባው ንጉሥ ዳዊት በበደለ ጊዜ የእግዚአብሔር የንስሐ ጥሪ በነቢዩ በናታን አፍ ወደ እርሱ መጣች። እርሱም በጥሪው ተጠቅሞ ንስሐ መግባት ከፈጣሪው ጋር ለመታረቅ በቅቷል። እግዚአብሔር ለሰው ልጆች የሚያቀርበው የንስሐ ጥሪ እርሱ ለልጆቹ የአዳም ዘሮች ሁሉ ያለውን አክብሮትና ጽኑ ፍቅር የሚገልጥ ነው። እግዚአብሔር አምላክም የሚያቀርብላቸውን የንስሐ ጥሪ ተቀብለው ምሕረትና ይቅርታ ድህነትንም ሽተው ወደ እርሱ የሚመለሱትን ሁሉ ይቀበላል። ለዚህ ብዙ ምሳሌዎች መጥቀስ ይቻላል። የጠፋው ልጅ፣ አምስት ባሎች የነበሯት ሳምራዊት ሴት፣ በጌታ ቀኝ የተሰቀለው ወንበዴ በተሰቀለ ጊዜ ስለተሰቀሉት የሚያደርጉትን አያውቁምና ብሎ መድኃኒታችን የጸለየላቸው አይሁድ፣ ቀራጩ ዘኬዎስ፣ ቀራጩና በኋላ ሐዋርያ የሆነው ማቴዎስ የተባለው ሌዊ ናቸው። የሚከተለው የጌታችን አባባል ወደ እርሱ የሚመጡትን ኃጢአተኞች የሚቀበላቸው መሆኑን ያረጋግጥልናል። ወደ እኔ የመጣውን ከኔ ከቶ አላወጣውም። ይህንን ሰው ፍለጋ ግን ዘወትር በልቡና ደጃፍ ቆሞ በንስሐ ጥሪ ያንኳኳል፣ የሚከፍትለት ቢያገኝ። የእግዚአብሔር ቸርነት ከሠራነው ኃጢአት ሁሉ በላይ ነው። የኃጢአታችንንና የበደላችንን ብዛት ከእግዚአብሔር ምሕረትና ቸርነት ጋር ስናነጻጽረው በውቅያኖስ ባህር ላይ እንደወደቀች ቆሻሻ ነው። ትንሿ ቆሻሻ ውቅያኖሱን እንደማታደፈርሰውና የውቅያኖሱ ባህር እርሷን ካሟሟት በኋላ ንጹሕ እንደሚሆኑ ሁሉ እግዚአብሔርም እኛ የምንሰራውን ኃጢአት ሁሉ ሳይቆጥር በቸርነቱ የሚቀበለን እርሱ በምሕረቱ ያድነናል። ከብዙ ኃጢአታችን በኋላ በንስሐ ወደ እርሱ መመለሳችንን መቀበሉ ለሰው ልጆች ያለውን ፍቅር የሚያመለክት ነው። ስለዚህ የኃጢአታችንን ብዛትና ክብደት ኃጢአተኞችን ለማንጻት ለድህነተ ዓለም ከፈሰሰው የክርስቶስ ደም በላይ አድርገን መመልከት የለብንም። ከእግዚአብሔር ፍቅርና ከቸርነቱም በላይ አድርገን ማሰብ የለብንም። አንድ የቀድሞ ቅዱስ አባት እግዚአብሔር ለሰው ልጅ ያለውን ፍቅር ሊያሸንፍ የሚችል ኃጢአት ከቶውኑ የለም እንዳሉ ኃጢአታችን ብዙ ነው ብለን ተስፋ ሳንቆርጥ የቀረበልንን የንስሐ ጥሪ በማድመጥ ወደ ፈጣሪያችን ቸሩ እግዚአብሔር ልንመለስ ይገባል። የንስሐ ሕይወት።